ዛሬ አዲስ ቀን ነው፣ ልዩ ቀን። ዛሬ ከመሸነፍ ሕይወት ወጥተን በክርስቶስ ያለንን ስልጣን ወደ መለማመድ እንደግ። ከዚህ ጸሎት በኋላ ሕይወታችሁ አንድ አይነት አይሆንም። በመንፈሳዊ ጉዞ ውስጥ እንኳን ከጠላት የማያባራ ጥቃት እንደደረሰብህ ተሰምቶህ ያውቃል? ጠላት አለን፣ እውነት ነው። የሚጠቀመው ስልት ተንኮል ነው። ግን ዛሬ ለመቆም፣ ለመታገልና እያንዳንዱን ጥቃት ከየት እንደመጣ አውቆ ለመመለስ የሚያስችል መንገድ እንዳለ አሳይሃለሁ። እኔም ከእናንተ ጋር በኃይለኛው ጌታ በኢየሱስ ድንቅ ስም ኃይልን የሚያደርግ ጸሎት እጸልያለሁ። ስለዚህ እስከ መጨረሻው ተከታተሉና የዚህን ጸሎት በረከቶች ለመቀበል ልባችሁን ክፈቱ። ወዳጆቼ፣ እጃችንን አጣጥፈን ተቀምጠን ጠላት ደስታችንን እንዲሰርቅ ማድረግ አይገባም። ፈታኝ ሁኔታዎች ለረጅም ጊዜ አጋጥመውናል። ሰላማችንንና ተስፋችንን ለመስረቅ በመሞከር ከየአቅጣጫው ጦርነቶች ገጥመውናል። ድምፃችንን ለማፈንና በክርስቶስ ካለን ማንነታችን ያነሰ እንዲሰማን ለማድረግ ዓላማ አድርገው ተንቀሳቅሰዋል። ግን ያ ሁሉ ዛሬ ያበቃል። በክርስቶስ አንድ ሆነን ቆመናል። እናም ከእንግዲህ በቃ ይበቃል እያልን ነው። በሮሜ 8 ቁጥር 37 ላይ ያለውን ቃል እናውጃለን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ ዛሬ እኛ በክርስቶስ ኢየሱስ ከአሸናፊዎች እንደምንበልጥ እናውጃለን። በዚህ ጉዞ ውስጥ ተመልካቾች ብቻ አይደለንም። እኛ ድንቅ ሕዝቦች ነን። በእግዚአብሔር የተመረጥንና የተባረክን፣ ሊገፋን የሚሞክርን ማንኛውም ነገር፣ እኛን ለማጥቃት የሚሞክርን ማንኛውንም የጠላት ሐሳብ ወይም ሰላማችንንና ደስታችንን ሊሰርቅ የሚመጣን ማንኛውም የክፉ ወጥመድ ለመቃወም ዝግጁ ነን። እግዚአብሔር እንድንዋጋ ብርታቱንና ፈቃዱን ሰጥቶናል። በጭራሽ ህልማችን ወይም መንፈሳችን ከአሁን በኋላ በጠላት እንዲጨናገፍ አንፈቅድም። ዛሬ ተነስተናል። ወደ ተግዳሮቶቻችን ገፍተን እንሄዳለን። ትክክለኛ ስፍራችን ላይ እንቆማለን። ትክክለኛ ግዛታችንን፣ የኛ የሆነውን ነገር ሁሉ እናስመልሳለን። በጨለማ የተተኮሰ ቀስት ሁሉ፣ እያንዳንዱ የባርነት ሰንሰለት፣ እያንዳንዱ ጉዳት፣ ውሸት፣ ማንኛውም በሽታና መንገዳችንን የሚዘጋብንን እንቅፋት ሁሉ ወደ ኋላ ወደ መጡበት እንልካቸዋለን። እግዚአብሔር ከጎናችን እንደሆነ አውቀንና በእምነት በተሞላ ልብ ኃይልና ዓላማ ይዘን ወደፊት እየተራመድን ነው። በማይነቃነቅና በማያወላውል እምነት በድል ወደፊት እየሄድን ነው። የክርስቶስ መንግሥት ወራሾችና አምባሳደሮች መሆናችንን እናውጃለን። በአንድነት ለጠላት እንዲህ እንላለን፣ እዚህ ደርሰናል፣ ተዘጋጅተናል እና እንደገና መቆጣጠር እንጀምራለን እንለዋለን። በኢየሱስ ስም ሁሉንም ምርኮ እናስመልሳለን። በቃ ይበቃል እንላለን። ዛሬ እንባችንን አብሰን ቀና ብለን እንቆማለን። ኃይላችንን እናስመልሳለን። እግዚአብሔር ከጎናችን እንደሆነና ድል የኛ መሆኑን አውቀን ከፊታችን ያሉትን ጦርነቶች በማያወላውል ቁርጠኝነት ለመጋፈጥ እንዘጋጅ። የእግዚአብሔር ቅዱስ ቃል በኢሳይያስ 54 ቁጥር 17 ላይ እንዲህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር ብሎ ይናገራል። በእኛ ላይ የተሰራ መሳሪያ በፍጹም አይሳካም። ጥንካሬያችንን የምናገኘው በዚህ መለኮታዊ ማረጋገጫና ተስፋ ነው። ይህም ተስፋ በመከራ ጊዜ ድላችንን ያረጋግጥልናል። የጠላቶች የሚጎዱ ቃላት፣ ወጥመዶች፣ የራሳችንን ጥርጣሬና ፍርሃት በሽታ ወይም ሌላ ምንም ይሁን ለውጥ አያመጣም። በአንተ ላይ የተሰራ መሳሪያ ሁሉ አይከናወንም። ትክክለኛ ቦታችንን ለማስመለስ ወደፊት ስንራመድ እንድናወራበት የምፈልገው የመጀመሪያው ርዕስ ጥላዎቹን መለየት ነው። የትግላችንን ትክክለኛ ተፈጥሮ መለየት ካልቻልን ያለ ዓላማ ልንዋጋ እንችላለን። ማስተዋል ክፋትን በማወቅ ላይ ብቻ ሳይሆን የእግዚአብሔርን ዓላማና እንቅስቃሴ በሕይወታችን መለየት ጭምር ነው። በዚህ ውስጥ መንፈስ ቅዱስ መሪያችን ነው። በጨለማ ማዕዘኖች ውስጥ ብርሃንን እያበራና የእግዚአብሔር የሆነውንና ያልሆነውን እንድንለይ ጥበብን ያስታጥቀናል። የመንፈስ ቅዱስ መሪ ብርሃን ከሌለን በቀላሉ ልንሳሳት እንችላለን። ስለዚህ የማስተዋል ዋናው ነገር ለመንፈሳዊ ጦርነት ወሳኝ መሆኑ ብቻ ሳይሆን ከእግዚአብሔር ጋር ለምናደርገው የዕለት ተዕለት ጉዞ መሰረት ነው። ዓለም እንደምትመስለው ቀጥተኛ አይደለችም። ያንን እንድታውቁ እፈልጋለሁ። ከሚታየው ትግል በስተጀርባ የማይታይ ጦርነት አለ። ለእያንዳንዱ ተጨባጭ ፈተና የማይታይ ስውር መንፈሳዊ ጦርነት አለ። ይህ የምንተነፍሰውን አየር ያህል እውንና እውነት ነው። ስለዚህ እኛ ጦርነት ላይ ነን። ከጦርነቶቻችን በስተጀርባ ያሉትን ኃይሎች መለየት በጣም አስፈላጊ ነው። ጠላት ግራ መጋባትን በመፍጠር አታላይነቱን ምንም ጉዳት ከሌላቸው ሁኔታዎች ጋር በማዋሃድ ትኩረታችንን ከአምላክ እውነት ለማራቅ ይሞክራል። በኤፌሶን 6 ቁጥር 12 ላይ መጽሐፍ ቅዱስ እንዲህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። ይህ ጥቅስ ጦርነታችን ከስጋዊው ዓለም የዘለለ የመሆኑን እውነታ ይገልጥልናል። ሆኖም እንደ አማኝ በዚህ ሁሉ ውስጥ ሁልጊዜም የጠላትን ሐሳብ ሳናውቅና ያለ ትጥቅ ሆነን አንገኝም። መንፈስ ቅዱስ ሁልጊዜ አሁን ያለ መሪ ሆኖ የጠላትን ዕቅድ ለመግለጥ መሸፈኛውን ለማንሳት ተዘጋጅቶ ይቆማል። ማስተዋል በተፈጥሮ የሚገኝ ሳይሆን ከመንፈስ ቅዱስ ጋር ባለ ግንኙነት የምናገኘው ፍሬ ነው። የእውነት መንፈስ ወደ እውነት ሁሉ እንደሚመራ ዮሐንስ ወንጌል 16 ቁጥር 13 ላይ ያለ ቃል ያረጋግጥልናል። የጠላትን ጥቃት ለመከላከል የመጀመሪያው መከላከያችን እሱን ማወቃችን ነው። ስለዚህ ከመንፈስ ቅዱስ ጋር ያለንን ግንኙነት በደንብ ማጠናከርና ማሳደግ አለብን። በውስጣችን የሚኖረውን መንፈስ ቅዱስን ማጥፋት ወይም ማፈን አንችልም። ከመንፈስ ቅዱስ ጋር ያልተቋረጠ ግንኙነትን ጠብቀን መኖርና ሁልጊዜ ከእሱ ምሪትና አቅጣጫ ጋር መስማማታችንን ማረጋገጥ አለብን። ቀጣዩ መከላከያችን በእግዚአብሔር ቃል እውነት ዘወትር ራሳችንን ማየትና ክርስቶስ ቃል ከገባልን ሰላም ለሚለያዩ ሁኔታዎች ወይም ስሜቶች ንቁ መሆን ነው። መንፈሳዊ ንቃተ ሕሊናችንን በማሳደግ በጠላት እንድንሳሳት ያለውን እድል እንቀንሳለን። ይህ ንቁ አእምሮ ልባችንን የሚጠብቅ ብቻ ሳይሆን ከእግዚአብሔር ጋር ያለንን ትስስር ያጠናክራል። በመቀጠል ስለ እግዚአብሔር የውጊያ ንድፍ እንነጋገር። ወደ ጦር ሜዳ ስንገባ የጦርነቱን ስልቶች መረዳት በጣም አስፈላጊ ነው። ጥሩ ነገር እግዚአብሔር በቅዱሳት መጽሐፍት ውስጥ መለኮታዊ ስልቶችን አስቀምጧል። ከግዙፉ ጎልያድ ጋር ፊት ለፊት ሲጋጠም የነበረውን ዳዊትን እስቲ ትንሽ እናስታውሰው። ይህ መንፈሳዊ ትርኢት እንጂ ተራ ስጋዊ ግጭት እንዳልሆነ አስቡ። ዳዊት በአንደኛ ሳሙኤል ምዕራፍ 17 ቁጥር 47 ላይ እንደተጻፈው፣ ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደል ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል ይላል። ዳዊት ድል የሆነለት በራሱ ችሎታ ሳይሆን ከእግዚአብሔር ስልት ጋር በመጣጣሙ ነው። ይህ ሕዝብ ከሙሴ ቀይ ባህርን መክፈል እስከ ኢያሱ ኢያሪኮን ድል አድርጎ እስኪይዝ ድረስ ደጋግመው የእግዚአብሔርን ስልት ሲጠቀሙ እናያለን። እያንዳንዱ ድል ወደር የሌለው የእግዚአብሔር ኃይልና የእቅዶቹ ፍጹምነት ማረጋገጫ ነበር። እንደ አማኝ ድሎቻችን ከእግዚአብሔር መለኮታዊ ስልት ጋር በመስማማታችን ላይ እንጂ በእኛ ጥንካሬ ላይ የተመሰረቱ አይደሉም። ራሳችንን በእግዚአብሔር ቃል ውስጥ በማጥመቅ ራሳችንን እናስታጥቃለን። የእርሱን መንገዶችና ዘዴዎች ግንዛቤን እናገኛለን። አስታውሱ፣ የእኛ ሰዋዊ ጥበብ ጥቂት መንገድ ብቻ ሊወስደን ይችላል። ነገር ግን እውነተኛና ዘላቂ ድል ለማግኘት በእግዚአብሔር ጥበብ መደገፍ አለብን። አሁን በመጽሐፍ ቅዱስ ውስጥ የተዘረዘሩትን አንዳንድ የእግዚአብሔር መለኮታዊ ስልቶች በፍጥነት እንይ። የኢያሪኮንና የኢያሱን ታሪክ ተመልከት። የተለመደውን የጦርነት ዘዴ ከመጠቀም ይልቅ አምላክ እስራኤላውያን ለ7 ቀናት ያህል ከተማይቱን እንዲዞሩ አዘዛቸው። ይህ ያልተለመደ መለኮታዊ ስልት በታዛዥነትና በእምነት ላይ የተመሰረተ ነበር። እናም የእግዚአብሔርን ብርታት በማይቻለው ነገር ላይ ያለውን ኃይል አሳይቷል። አስተውሉ፣ በእግዚአብሔር ዘንድ ሁሉም ነገር ይቻላል። ሌላው ግልጽ ምሳሌ የጌዲዮን ጦርነት በመሳፍንት 7 ላይ ያለው ነው። ብዙ ሰራዊት ቢኖረውም እግዚአብሔር የጌዲዮንን ሰራዊት ቁጥር ወደ 300 ሰዎች ዝቅ አድርጎታል። መለከቶችን፣ ማሰሮዎችንና መብራቶችን ብቻ በመያዝ ምድያማውያንን ድል አደረጉ። ይህ መለኮታዊ ስልት የሰውን ጥንካሬ የሚያሳይ ሳይሆን የእግዚአብሔርን ኃይል የሚያጎላና የድሉ ክብር ለእርሱ ብቻ መሆኑን የሚያረጋግጥ ነበር። በመጨረሻ በአስቴር መጽሐፍ ላይ እንደሚታየው አስቴር ስለ ሕዝቧ እንዴት በጥበብ እንደማለደች ተመልከቱ። አስቴር ስለ ሃማ ክፉ ዕቅድ ከንጉሥ ጋር በቀጥታ ከመነጋገር ይልቅ ጥበብን ተጠቀመች እና በመጀመሪያ የእግዚአብሔርን ፊት በጾም ፈለገች። የእሷ መለኮታዊ ስልት ንጉሡንና ሃማን ወደ ሁለት ግብዣዎች በመጋበዝ አይሁዳዊ ማንነቷን ለመግለጥና የሃማን ተንኮልና ሴራ ለማሳየት ፍጹም ምቹ ሁኔታ መፍጠርን ያካትታል። በዚህ ታሪክ የአይሁድ ሕዝብ መዳን ብቻ ሳይሆን የእግዚአብሔር መሪ እጅና የተዋጣለት ዕቅድ በግልጽ ይታይ ነበር። በእያንዳንዱ ባየናቸው ሁኔታዎች ውስጥ የእግዚአብሔር ስልቶች ብዙውን ጊዜ ከሰው አመክንዮ እንደሚያፈነግጡ እናያለን። ነገር ግን መለኮታዊ ዓላማውን ከመፈጸም ወደ ኋላ አይሉም። ወዳጆቼ፣ ይህ የእርሱን አመራር የመታመንና የመከተል ፍላጎታችንን እንዲጨምር ያደርጋል። ሁላችንም የእግዚአብሔርን ድምፅ እንዴት መለየት እንዳለብን መማር አለብን። እግዚአብሔር ሲናገር እንዴት እናውቃለን? ይህንን የምናደርገው በመንፈስ ቅዱስ ምሪት ላይ በመደገፍና ያለማቋረጥ የተወሰነ ጊዜን በጸሎት በማሰላሰልና ቃሉን በማጥናት በማሳለፍ ነው። ይህም በሕይወታችን ውስጥ የእሱን ድምፅና መመሪያ ይበልጥ እንድናውቅ ይረዳናል። አሁን ወደሚቀጥለው ነጥባችን እንሂድ። በስልጣን ስለመታጠቅ። በክርስቶስ ያለንን ስልጣን መረዳት መሰረታዊ ነገር ነው። ይህንን ባለመረዳት ጠላት እንዲረግጠን በመፍቀድ በመንፈሳዊ ውጊያዎቻችን ውስጥ ቸልተኞች እንሆናለን። ሉቃስ 10 ቁጥር 19 ላይ ድፍረትን የሚሰጠን የስልጣናችንንና የበላይነታችንን አዋጅ ተጽፎ እናገኘዋለን። እንዲህ ይላል፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ይላል። ይህ ስልጣን በእኛ ጽድቅ አይደለም፣ ነገር ግን በኢየሱስ ስምና በደሙ የመቤዠት ኃይል ላይ የቆመ ነው። መስቀል አንድ የታሪክ ክስተት ብቻ አልነበረም። ትልቅ መለኮታዊ ለውጥ የተደረገበት የዘላለም አጀንዳ ነበር። ስልጣንን ከጨለማ ወደ ብርሃን ያስተላልፋል። ነገር ግን ስልጣንን መያዝና መለማመድ ሁለት የተለያዩ ነገር ግን አብረው መሄድ የሚገባቸው ነገሮች ናቸው። ታዲያ ይህንን ስልጣን እንዴት እንጠቀምበታለን? በኤፌሶን 6 ቁጥር 11 ላይ ወደ እግዚአብሔር የጦር ዕቃዎች ይመራናል። ስለዚህ ዕለት ዕለት እውነትን፣ ጽድቅን፣ ሰላምን፣ እምነትን፣ መዳንንና ቃሉን ልንለብስ ይገባናል። ይህ የጦር ትጥቅ ንቁ የማጥቂያ መሳሪያ፣ የጠላትን ግስጋሴ ወደ ኋላ የሚመልስ ሙሉ ትጥቅ ነው። ስለዚህ ቀና ብላችሁ ቁሙ። ወዳጆቼ፣ በክርስቶስ ታጥቃችኋል፣ ኃይል ተሰጥቷችኋል፣ በስልጣን ተሹማችኋል። ይህንን ትንሽ ከፋፍለን እንመልከተው። ውሸት ከተናገርክ መከላከያህን አልለበስክም። ሰላም ካልሆንክ የጦር ትጥቅህን በከፊል ትተሃል። ከተጠራጠርክ ጋሻህ ጠፍቶብሃል። እናስታውስ፣ የእግዚአብሔር የጦር ዕቃ እውነትን፣ ጽድቅን፣ ሰላምን፣ እምነትን፣ መዳንንና ቃሉን ይጨምራል። መንፈሳዊ ትጥቅን በየቀኑ መልበስ አለብን። ስለዚህ በሚቀጥሉት ጊዜያት ከጠላት ጥቃት እንደተሰነዘረብህ በሚሰማህ ጊዜ ራስህን ጠይቅ። ጋሻዬን ይዣለሁ? ካልያዛችሁ የእምነትን ጋሻ ያዙ። ምክንያቱም ይህ ከጠላት ጥቃት የሚከላከሉበት አንዱ አስፈላጊ የጦር ዕቃ ነው። በመቀጠል በምስጋና መልሶ ማጥቃትን አስቡበት። ውዳሴ ከስሜታዊነት ወይም ከስጋዊ አስተሳሰብ ያለፈ መሆኑን ታውቃለህ? መንፈሳችንን ከፍ ለማድረግና ታላቅነቱን ለመግለጽ ከእግዚአብሔር የተሰጠ ኃይለኛ መሳሪያ ነው። በመንፈሳዊ ትጥቅ ውስጥ ያለ አስፈሪ መሳሪያ። ጠላት ድምፃችንን ከማጥፋት ሌላ ምንም አይፈልግም። እንደ ተሸነፍን እንዲሰማንና ተስፋ እንድንቆርጥ ማድረግ ነው ዓላማው። ነገር ግን ድምፃችንን ለምስጋና ስናነሳ አካባቢያችን ይለወጣል እና ሰንሰለት ይሰበራል። በእስር ቤት የነበሩትን የጳውሎስንና የሲላስን ታሪክ ተመልከት። በሐዋርያት ሥራ 16 ከቁጥር 25 እስከ 26 እንደተጻፈው የታሰሩና የተሸነፉ የሚመስሉት ጳውሎስና ሲላስ ምስጋናን መረጡ እና ቀጥሎ የሆነው ነገር ግን ከተፈጥሮ በላይ የሆነ ነበር። የመሬት መንቀጥቀጥ ሆነ፣ የእስር ቤቱንም መሰረት አናወጠ፣ እስራታቸውም ተፈታ። ውዳሴያችን አሁን ባለው ሁኔታችን ላይ የተመሰረተ ሳይሆን በእግዚአብሔር ቸርነት ላይ ባለን የማይናወጥ እምነት ላይ ነው። ውዳሴያችን አሁን ባለው ሁኔታችን ላይ የተመሰረተ ሳይሆን በእግዚአብሔር ቸርነት ላይ ባለን የማይናወጥ እምነት ላይ የተመሰረተ ነው። በቅርቡ ያጋጠመኝን ነገር ላካፍላችሁ። ከጥቂት ቀናት በፊት የ4 ዓመት ልጄ ከጓደኛዬና ከሁለት ልጆቿ ጋር ሆነን ከ church ወጥተን ወደ ቤት በመምጣት ላይ ያለን ጓደኛዬን አንደኛዋን ልጇን ከራሴ ልጅ ጋር አድርጌ እይዝልሻለሁ፣ አንቺ ትንሿን ትይዣለሽ ብዬ ስለነበር እንድትመጣ ያደረግኳት፣ እሱን ኃላፊነቴን ለመወጣት በመጠኑ ትኩረቴን እዛ ላይ አድርጌ ነበር እና ያው ልጅ ስለሆነ እንደ ጨዋታ አድርጎ ከፊታችን ይሮጣል። ቆይ፣ ቆም፣ መኪና እያልኩ እንዳላሯሩጠው በማሰብ እርምጃዬን ፈጠን በማድረግ ስከተለው በኃይል ሮጦ ወደ አስፓልቱ ሊሄድ ሲል በኃይል ወደቀ። ሮጬ ወደ እሱ ሄድኩ። ሰዎች አነሱት። አቧራውን አራግፌ እሱን መቆጣት ጀመርኩ። በጣም ተናድጄ ነበር። መኪና መጥቷል ቁም እያልኩት አለመስማቱ፣ ከዛም መውደቁ፣ አዲስ ልብሱ ትንሽም ቢሆን ተቀደደ። ብቻ ተናደድኩ። ንዴቴ ሳይበርድልኝ ቤት ገባን። አጣጥቤ ልብሱን ቀይሬ ምግብ አብልቼው ድምፅ እንዳልሰማ ተኛ ብዬ አስተኛሁትና መቼ ነው የሚባለውን የሚሰማው፣ ማስተዋል የሚጀምረው መቼ ነው እያልኩ ጌታ ሆይ እኔንም እሱንም እርዳን ባክህ እያልኩ ስለ ሁኔታው እያሰላሰልኩ እያለ አንድ ነገር ውስጥ ያቃጨለ። እግዚአብሔር እንዲህ ያለኝ መሰለኝ። ጠላት እኮ ወደ መኪና ጎማ ስር ሊያስገባው ነበር እቅዱ፣ ግን እኔ ቀደምኩ። የወደቀ ቢመስልሽም ግን ከሞት ነው የተረፈው። እስኪ ተመልከቺ፣ እንዳወዳደቁ መጋጋጥ መድማት አለው ያለኝ መሰለኝ። እውነት ነው። እንዳወዳደቁ አቧራ ጠግቦ ከመነሳቱ በቀር እንደ ሌላው ጊዜ ሲጫወት እንደሚወድቀው ያክል እንኳ ጭረት የለውም። የሚሮጥበት ትንሽዬ ቁልቁለት ስለነበረው ባይወድቅ እና በዛው ፍጥነት ቢሮጥ በጣም ቅርብ ስለነበር ቀጥታ ወደ አስፓልቱ ነበር የሚገባው። እግዚአብሔር ጣልቃ ገባ። አምላኬ ከለለኝ። የልጄን ሐዘን እንዳላይ ከክፉ ወጥመድ አዳነኝ። ከዛም በማማረር በመከፋት ፈንታ ወደ ምስጋና መራኝ። ክብሩን እርሱ ብቻ ይውሰድ። ወዳጆቼ፣ ከመታጠቅ በላይ ነን። አብሮን ካለው እግዚአብሔር የተነሳ ለክፋት ሐሳብ የማንበገር። ስለዚህ ሁሌም እግዚአብሔርን እናመስግን። ድምፃችንን ለምስጋና ስናነሳ አካባቢያችን ይለወጣል እና ሰንሰለት ይሰበራል። ቀጣዩ ልናስብበት የሚገባ ጠቃሚ ነጥብ ጸሎት ነው። ጸሎት የእኛ ጦርነት ስትራቴጂ ክፍል ነው። መንፈሳዊ ውጊያ ጦርነት ከሆነ ጸሎት የጦርነት ሜዳችን ነው። ስልቶች የሚጸነሱት፣ የሚጣሩትና የሚፈጸሙት በዚህ ክፍል ውስጥ ነው። ጸሎት ከዋናው አዛዥ ከኢየሱስ ጋር ቀጥተኛ የመገናኛ መስመራችን ነው። ዳንኤል በባዕድ አገር የነበረ ነቢይ የጸሎትን ኃይል ተረድቷል። ዛቻና ተግዳሮቶች ቢያጋጥሙትም እንኳ በዳንኤል 6 ቁጥር 10 ላይ እንደተገለጸው ለመጸለይ ባለው ውሳኔ ላይ በመጽናት ቀጥሏል። ልክ እንደ ዳንኤል የጋለ የጸሎት ሕይወት መመስረትና መጽናት አለብን። ይህ የግድ ነው። ነገር ግን አንዳንዶቻችን በጣም ሰነፎች ወይም ለመንፈሳዊ ጦርነቶች ቸልተኞች ነን እና አንዳንዶቻችን ቅድሚያ የምንሰጣቸውን ነገሮች ማስተካከል አለብን። አንዳንዶቻችን የእግዚአብሔርን በረከቶች መቀበል ወይም በድል መመላለስ እንፈልጋለን። ነገር ግን ጥረትን ከማፍሰስና እውነተኛ ቁርጠኝነትን ከማሳየት እንቆጠባለን። ሆኖም የእግዚአብሔርን ሙላት መቀበል የአንድ ወገን ጉዳይ አይደለም። ንቁ ተሳትፏችንንና የማይናወጥ እምነትን ይፈልጋል። እርሱን በመፈለግ መትጋት አለብን። ምክንያቱም ይህ ከሆነ ብቻ ነው በሕይወታችን ውስጥ ያለውን ሙሉ የመለወጥ ኃይሉን በእርግጥም ማግኘት የምንችለው። እንዲሁም ጸሎት ስለ መጠየቅ ብቻ እንዳልሆነ እናስብ፣ ስለ ማዳመጥም ጭምር ነው። ብዙ ጊዜ ግልጽነት፣ አቅጣጫና ስልት የምንቀበለው በጸጥታ የማሰላሰል ጊዜ ውስጥ ነው። ምልጃ ወይም ስለ ሌሎች መጸለይ ሌላው ወሳኝ የጸሎት ሕይወታችን አካል ነው። በሌሎች ድክመት ውስጥ በመቆም የምንወዳቸው ዘመዶቻችን፣ ማህበረሰቦችንና ብሔሮች ላይ የጠላት ጥቃቶችን መከላከል እንችላለን። ከልብ የመነጨ ልመና፣ አምልኮታዊ ውዳሴ፣ የምስጋና መግለጫዎች ወይም በሌሎች ጉድለት ውስጥ በመቆም መጸለይ በመንፈሳዊ ውጊያዎች ውስጥ እንደ አንድ ጠንካራ መሳሪያ ነው። እንግዲህ ይህ ወደ ቀጣዩ ነጥባችን ማለትም ጾም ጋር ያደርሰናል። ስለ ጾም ስንነጋገር ብዙዎቻችን ከምግብ እንደ መከልከል ብቻ እንቆጥረዋለን። ነገር ግን በመንፈሳዊው ዓለም ጾም ከምግብ መከልከል እጅግ የላቀ ነገር አለው። በእግዚአብሔር ላይ መታመንን ማወጅ ነው። ጌታ ሆይ፣ ከአንተ አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አልኖርም ብሎ ማወጅም ነው። ጾም መንፈሳዊ ስሜታችንን ያጎላል። ከእግዚአብሔር የልብ ትርታ ጋር እንድንቀራረብ ያደርገናል። አስቴር የጾምን ኃይል ተረድታለች። የሕዝቦቿን ጥፋት ለመጋፈጥ የኅብረት ጾም ጠራች። በአስቴር 4 ቁጥር 16 ላይ እንደተገለጸው ይህ ተራ ድርጊት አልነበረም። ነገር ግን መንፈሳዊ ከበባንና የጠላትን ምሽጎች ማፍረስ ነበር። ውጤቱስ ምን ነበር? የጠላት እቅድ ተገለበጠ። ስንጾም የእግዚአብሔርን ሐሳብ ለመለወጥ አንሞክርም። ይልቁንም ራሳችንን ከዓላማው ጋር እያስማማን ነው። ጾም ተስፋ ስላስቆረጠን ነገር ብቻ ሳይሆን እያገኘን ባለው ነገር ላይም ጭምር ነው። ስለ ግልጽነት፣ ስለ መገለጥ እና ስለ መንፈሳዊ ኃይል። ከዚህ በፊት ጾመህ የማታውቅ ከሆነ በዚህ ወቅት ልትጀምር ትችላለህ እና ለመጾም መመሪያ ለማግኘት መጽሐፍ ቅዱስንና አንዳንድ የመጽሐፍ ቅዱስ አስተማሪዎችን ቪዲዮ ተመልከት። የጤና ችግር ካለብህ ከመጾምህ በፊት ሐኪምህን ማማከር ብልህነት ነው። ጾምን ከጸሎት ጋር ማድረግ እያንዳንዱን ሰንሰለት ሊሰብር የሚችል ጥምረት ነው። ቀጣዩ ነጥባችን ደግሞ የተገኙ ድሎችን በምስጋና ስለማተም ነው። ድሎችን ካስመዘገብን በኋላ ጠላት ያጣውን ግዛት መልሶ እንዳያገኝ የሚያደርግ ኃይለኛ መሳሪያ አለ፤ ምስጋና። ምስጋናችንን ማሳየት አለብን። መዝሙር 100 ቁጥር 4 ላይ የእግዚአብሔር ቃል ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና እንድንገባ ይመክረናል። በእኛ መዳን ውስጥ የእግዚአብሔርን እጅ ስንቀበል መንፈሳዊ መታሰቢያ እናቆማለን። ይህም ለእኛና ለሚመጡት ትውልዶች ታማኝነቱን ያስታውሰናል። በተጨማሪም ምስጋና ቸልተኛ እንዳንሆን ወይም እንዳንረሳ በማድረግ አመለካከታችንን ያስተካክላል። እንደ አማኝ ላለፉት ድሎች ብቻ ሳይሆን ለሚመጡት በረከቶች የእምነት ተግባርን፣ የምስጋና ልብን ማዳበር አስፈላጊ ነው። አስታውሱ፣ ማመስገንን መለማመድ ከክርስቶስ ጋር የምናደርገውን የግል ጉዞ የሚያበለጽግ ብቻ ሳይሆን የሚሰሙንን ሰዎች እምነት ሁሉ ያጠናክራል። ልንለማመደው የሚገባው የመጨረሻው ነጥብ የአሸናፊነትን መጎናጸፊያ መጎናጸፍ ነው። በመንፈሳዊ ጦርነት ውስጥ እውነተኛ ማንነታችንን ማወቅ ወሳኝ ነው። እኛ ከጦርነት የተረፍን ሕዝቦች ብቻ አይደለንም። አሁንም በጦርነት ውስጥ ያለን የእግዚአብሔር ወታደሮች ነን። ድል አድራጊዎች ነን። ለማሸነፍ ተመርጠናል። ሮሜ 8 ቁጥር 37 በዚህ ሁሉ ግን በወደደን በርሱ ከአሸናፊዎች እንበልጣለን በማለት ይህንን ያረጋግጥልናል። ይህ አዎንታዊ አስተሳሰብ ብቻ ሳይሆን በመለኮታዊ ማረጋገጫ ላይ የተመሰረተ እውነት ነው። እውቀት ማጣት ያጠፋል እና የተሰጠንን ስልጣን እንወቅ። እያንዳንዱ ጊዜያዊ ፈተና፣ ትግል ሁሉ በዘላለማዊው የድል ተስፋ ተሸፍኗል። ጦርነቱ የቱንም ቢያህል፣ የጠላትም ብዛት ቢጨምር፣ የተሰጠህ የአሸናፊነት ማዕረግ አሸናፊነትህን ያረጋግጣል። የክርስቶስ ተዋጊዎች ሆይ ቁሙ። አስታውስ፣ በእያንዳንዱ ጦርነት ድል አስቀድሞ የታወጀው ለእግዚአብሔር ክብርና ዝና ነው። ጦርነቱ እንደቀጠለ ነው። ውጤቱ ግን አስቀድሞ የተወሰነ ነው። ድል የኛ ነው። ማስተዋልን ታጥቀን በእግዚአብሔር ቃል እየተሞላን በጸሎት፣ በጾምና በምስጋና የምንጸናና የአሸናፊነት መጎናጸፊያችንን በመጎናጸፍ የምንመላለስ የእግዚአብሔር ሰራዊቶች ነን። የምንቆመው በመከላከል ላይ ብቻ ሳይሆን በጠላት ላይም በንቃት እንዘምታለን። የነገስታት ንጉሥ ከእናንተ ጋር ስለሚዘምት፣ ስለሚዋጋላችሁ ቀና ብላችሁ ቁሙ። በእርሱ ፊት ፈተና ሁሉ ይቀንሳል፣ ጥላም ሁሉ ይሸሻል። አሁን ድምፄን በዚህ ለምትሰሙት ሁሉ በጸሎት ወደ ጌታ ፊት እንቅረብ። የዚህን ጸሎት በረከቶች እንድታገኙ ይህን ጸሎት ከኔ ጋር እንድትጸልዩ ወይንም እንድታዳምጡ ፈልጋለሁ። ወደ ቸርና አፍቃሪ አምላካችን እንጸልይ። ኃያል ድንቅ የዘላለም አምላክ፣ አንተ የነገስታት ንጉሥ ነህና የጌታዎች ሁሉ ጌታ ነህና ቅዱስ ስምህን እባርከዋለሁ። ክብርን ሁሉ ለአንተ ለሚገባህ አምላክ እሰጣለሁ። አንተ የፍጥረት ሁሉ ጌታ እና አምላክ፣ የሰማይና የምድር ዳርቻ ሁሉ ፈጣሪ ነህ። ስምህን እባርከዋለሁ። አቤቱ አመሰግንሃለሁ። አንተ ድል አድራጊ ጌታ ነህ። ድንቅ ንጉሥ፣ ሕዝብህን የምትመራ፣ ከነጣቂ ተኩላ የምታስመልጥ ስምህ እግዚአብሔር፣ አንተም ተዋጊ ነህ። እናከብርሃለን። አባት ሆይ፣ እያወቅኩ በድፍረት ሳላቅ በስህተት በፊትህ ለሰራሁት ኃጢአትና በደል ሁሉ በተዋረደ ልብ ሆኜ ይቅርታን እጠይቃለሁ። በኢየሱስ ኃያልና ድንቅ ስም በሕይወቴ ላይ ነጻነት አውጃለሁ። የባርነትን ሰንሰለት ሁሉ፣ ምሽግን ሁሉ፣ ከጠላት የተላከን የክፉ ፍላጻ ሁሉ እገስጻለሁ። ወደ መጡበት እመልሳቸዋለሁ። በኢየሱስ ደም ተሸፍኛለሁና በእኔ ላይ የተሰራ የክፉ መሳሪያ ሁሉ እንዳይከናወን አውጃለሁ። በሁሉም የሕይወቴ ማዕዘናት ላይ ከጉዳት ሁሉ እጠበቅ ዘንድና ከማንኛውም ጥቃት ማምለጥ እንዲሆንልኝ የኢየሱስን ደም እማጸናለሁ። አባት ሆይ፣ በሕይወቴ ላይ ያነጣጠረ የጥፋት ዕቅድን ሁሉ እቃወማለሁ። አቤቱ ከጠላቶች ወጥመድ አድነኝ፣ ከአደጋና ከአሉታዊ ክስተቶች ሁሉ አድነኝ። በኢየሱስ ክርስቶስ በኩል በተሰጠኝ ስልጣን ላይ ቆሜያለሁ። እያንዳንዱ በእኔና በምወዳቸው ሰዎች ላይ ያነጣጠረ የጠላት ቀስት እንዲሰበር በኢየሱስ ስም አውጃለሁ። በኢየሱስ የስሙ ጉልበት ላይ በመተማመን እቆማለሁ። ጌታ ሆይ፣ ባንተ ድል እንደሆነልኝ አውቄ እኔን ሊያዋርድ የሚፈልገውን ኃይል ሁሉ እቃወማለሁ። ጌታ ሆይ፣ አንተን ለምዶ ከመኖር አውጣኝ እና ቅድሚያ ለሚሰጣቸው ነገሮች እንደ ፈቃድህ ቅድሚያ በመስጠት በማስተዋል እንድኖር ቅዱሱ መንፈስህ ይምራኝ። ጌታ ኢየሱስ ሆይ፣ መንፈስህ ይሙላኝ፣ ይምራኝ እና በማስተዋል ስጦታ ያበርታኝ። አባባት እግዚአብሔር ሆይ፣ ሙሉ የጦር ትጥቅህን እንድታጠቅ እርዳኝ። በክርስቶስ ኢየሱስ በተሰራው የማዳን ሥራ በኩል ከአንተ ጋር አሸናፊ መሆኔን አውጃለሁ። እያንዳንዱን ውጊያ ቀድሞውኑ ኢየሱስ አሸንፏል። በኢየሱስ ኃያል ስም በአካሌ በአእምሮዬና በመንፈሴ ላይ ያነጣጠረን በሽታና ደዌን ሁሉ እገስጻለሁ። በኢየሱስ ስም ተፈወስኩ። በሁሉም የሰውነቴ ክፍል ላይ ፈውስንና እድሳትን አውጃለሁ። በጠላት ጥቃት ሁሉ ላይ በድል ጸንቼ ቆማለሁ። ጌታ ሆይ፣ ጥበቃህ እኔንና ወዳጆቼን እንደ ጋሻ ይክበበን። አቤቱ በተትረፈረፈ በረከትህ ዘመናችንን በደስታ በሰላምና በብልጽግና ሙላ። አባት ሆይ፣ በሰጠኸኝ ስልጣን እያንዳንዱን የጠላት ጥቃት፣ እያንዳንዱን እቅድና ክፉ በምወዳቸው ወገኖቼ ላይ የሚያደርገውን መከራ ሁሉ ከንቱ እንዲሆን አውጃለሁ። በኢየሱስ ስም የጠላትን ሴራ በመለኮታዊ ስልጣን እቀለብሳለሁ። ውጤታማ እንዳይሆንና እንዲሰረዝ አዝዣለሁ። ጥበቃህ በዙሪያችን ይክበብ። በእኔና በምወዳቸው ሰዎች ላይ የሚመጣ የጠላት ጥቃት በአንድ መንገድ እንደሚመጣና በሰባት መንገድ ከፊታችን እንደሚበተን አውጃለሁ። ጌታ ሆይ፣ በእኛ በዚህ ቤተሰብ ላይ ያነጣጠረ ጥቃት ሁሉ ወደ ኋላ ይመለስ። በኃይልህና በጸጋህ አናፍርም። ባለመናወጥ በድል አድራጊነት እንድንቆም ያደርገናል። ጌታ ኢየሱስ ሆይ፣ ከጉዳት ስትጋርደን ሰላምህ ልባችንን ይሙላ እና ሞገስህ በላያችን ይሁን። አካሄዳችንን ምራ፣ እምነታችንን አጠንክር። እናም የቸርነትህ ምስክሮች አድርገህ በፊትህ አቁመን። መሐሪ አባት ሆይ፣ ይህን ጸሎት ስጸልይ ከሚሰሙት ሁሉ ጋር አሁን ባንተ ፊት ስለተዋረደች ስለ እያንዳንዷ ልብ አመሰግንሃለሁ። ጌታ ሆይ፣ ፊትህን ምሕረትህንና ማዳንህን እንፈልጋለን። በኢየሱስ ስም ጠላት የወሰደው ምርኮ ሁሉ በድል አድራጊነት እንመልሳለን። የጠፋውን ነገራችንን ሁሉ ለእግዚአብሔር ክብር እናስመልሳለን። በኢየሱስ ስም የጌታ ሞገስና ጥበቃ በእኛ ላይ ነውና ከጠላት የሚሰነዘር ጥቃት ሁሉ አቅመቢስ ይሁን። ሰንሰለቶችን እንሰብራለን። ድልን በክቡር ስምህ እንጠራለን። ድምፃችን በሰማያት ሁሉ ዘንድ ያስተጋባ። ጌታ ሆይ፣ ጸሎቴን ስለሰማህና ስለመለስክልኝ አመሰግንሃለሁ። በኢየሱስ ክርስቶስ ድንቅ ስም እጸልያለሁ። አሜን። የዚህ ጸሎት በረከቶች ሁሉ በኢየሱስ ስም አሁን በእናንተ ላይ እንዳሉ አውጃለሁ። በዚህ ጸሎት ከተባረካችሁ ይህን ቪዲዮ like እና share በማድረግ ይህ ጸሎት ለሚያስፈልጋት ነፍስ እንዲደርስ ያድርጉ። ሐሳብ አስተያየቶን እንዲሁም የጸሎት ርዕስዎን በ comment መስጫው ላይ ይጻፉ። በቀጣይ የምሰራቸው ቪዲዮዎች እንዲደርሱ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ጌታ ኢየሱስ ይባርካችሁ። እድሜያችሁ፣ ዘመናችሁ በቤቱ ይለቅ። በቤታችሁ በዘራችሁ ከእውነተኛው ጌታ በቀር በትውልዳችሁ ሁሉ የሚመለክ ሌላ አይኖር። ተዋጊያችሁ እርሱ ብቻውን በቤታችሁ በዘራችሁ ይድመቅ። ብሩካን ናችሁ።